ሰዎችን በመሸለም ሌሎች በጎ ሰዎችን የማፍራት ዓላማ ሰንቆ በ2005 ዓ.ም የተመሰረተው የበጎ ሰው ሽልማት ድርጅት ዘንድሮ ዘጠነኛውን የበጎ ሰው ሽልማት በትናንትናው ዕለት አካሂዷል። በዘጠነኛው የበጎ ሰው ሽልማት ስነ ስርዓት ላይ ተገኝተው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለእናት ሀገር መስራት ለክብር እንደሚያበቃ ተናግረው በኢትዮጵያ ታሪክ አንዱ የሰራውን አንዱ በማፍረስና በማርከስ ከባዶ የመጀመር ታሪክ መቀየር አለበት ብለዋል።
በሀገራችን ኢትዮጵያ እስካሁን ካየናቸው እና ካሳለፍናቸው ታሪኮቻችን አንዱ የሰራውን በማፍረስ እና በማርከስ ከባዶ መጀመር እንጂ አንዱ ባኖረው ጡብ ላይ የራሱን ጡብ እያሳረፉ ሀገርን መገንባት በብዛት መታየት ይኖርበታል። ለዚህ እያንዳንዳችን ራሳችንን መጠየቅም ሆነ መመርመር፣ ወደፊትም እንዳይፈጸም ከእያንዳንዳችን ምን ይጠበቃል በሚለው ላይም ደጋግመን ልናስብ ያስፈልጋል። ዛሬ ሀገራችን ኢትዮጵያ ብዙ ችግሮችን አይታለች። ጦርነትን እያካሄደች ነው ህልውናን ለማስከበር። ጦርነት ቀላል ነገር አይደለም። ብዙ እልቂት አለ፣ መፈናቀል አለ፣ መሰደድ አለ። እኛ በሞቀ ቤታችን በቴሌቪዥን የምናየው ወገኖቻችን ሰቆቃ ሊያበቃ ይገባል። እኛንም ሊቆረቁረን ሊጎረብጠን ይገባል።
በጎነት ከጥሩነት ከፍ ያለ ነው። በጎነት በጎ ስራ መስራት ብቻ አይደለም፣ በጎ ተጽዕኖ ማድረግም እንደሆነ ያወሱት ደራሲና የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ክፋት አዲስ ነገር የለውም፣ ትኩረታችን ደጎች ላይ ማተኮር ይሁን ብለዋል።
የክፉዎች ተግባርና የክፉ ስራቸው ውጤት ከመጠን በላይ ገዝፎ የሀገራችን ደመና አጥቁሮታል። ክፉዎች ከሚገባው በላይ በሰጠናቸው ትኩረት ገዝፈዋል። ክፉ በዚች ሀገር አዲስ ነገር የለውም። በክፉ ተግባርም የሚፈጠር አዲስ ነገር የለም። የሚደርስብን መከራ፣ ረሃብ፣ ርዛት፣ ቸነፈር፣ መፈናቀል የምናውቀውና የኖርነው ነው። በዚች ሀገር በክፉ ስራ አዲስ ነገር መምጣት አይችልም። ስለዚህም ተስፋችን በክፉ ተግባር አይጨናገፍም። ረሃብን ከኛ በላይ ማን ያውቀዋል? መፈናቀል ከኛ በላይ ማን ይረዳዋል? በመከራ ውስጥ የምንኖር ህዝቦች በመሆናችን መከራ ይፈታል። ይልቁንም የክፉዎችን ተግባር ከማግነን የበጎ ሰዎችን ስራ በማግነን የጠቆረውን የኢትዮጵያ ሰማይ ማጽዳት ይኖርብናል።
የቀድሞ የኢትዮጵያ ንጉሠ ነገሥት መንግስት ጠቅላይ ሚኒስትር ጸሐፊ ትእዛዝ አክሊሉ ሀብተወልድ ስለ ኢትዮጵያና ኢትዮጵያዊነት የተናገሩትን በማስታወስ ፕሬዝዳንት ሳህለወርቅ ዘውዴ መልእክት አስተላልፈዋል።
ትክክለኛ ሰው የትም የለም። ይሰራል፣ ይሳሳታል፣ ይታረማል። ሌላው ይህንን መደገፍና አገራችንን መገንባት really መማር አለብን። ተቻችሎ መኖርን መማር አለብን። በጽኑ ያየነው ይሄ ኢትዮጵያ ውስጥ እንደሚጎል ነው። ጸሐፊ ትእዛዝ ያሉት አንድ ግብ ብቻ ነው ያለን፣ ኢትዮጵያ። አንድ መተባበሪያ ዓላማ ብቻ ነው ያለን፣ ኢትዮጵያ። አንድ ፕሮግራም ብቻ ነው ያለን፣ ኢትዮጵያ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ለበጎ ሰው ሽልማት ከ500 በላይ ሰዎች የተመለመሉ ሲሆን 30 እጩዎች ለሽልማት ታጭተዋል። 10ሩ አሸናፊ ሆነዋል። ጸሐፊ ትእዛዝ አክሊሉ ሀብተወልድ የ2013 ዓ.ም የበጎ ሰው ልዩ ተሸላሚ ሆነዋል።